ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶች። ሽብርተኝነትን በገንዘብ የመርዳት ወንጀልን ለመመርመር ያለ ፍርድ ቤት ትዕዛዝ መገናኛዎችን መጥለፍ የሚፈቅድ ረቂቅ አዋጅ ለፓርላማ ቀረበ። የመንግስት ሰራተኞች ረቂቅ አዋጅ ለኃላፊዎች የበዛ ስልጣን በመስጠቱ ትችት ቀረበበት። በየመን ባህር ዳርቻ በሰጠመ የፍልሰተኞች ጀልባ 49 ሲሞቱ 140 የደረሱበት አልታወቀም። ሄዝቦላህ በእስራኤል ላይ ሮኬት ማዝነቡ ተነገረ። ሽብርተኝነትን በገንዘብ የመርዳት ወንጀልን ለመመርመር ያለ ፍርድ ቤት ትዕዛዝ መገናኛዎችን መጥለፍ የሚፈቅድ ረቂቅ አዋጅ ለፓርላማ ቀረበ። በወንጀል የተገኘ ንብረትን ሕጋዊ ከማስመሰል ወይም ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር በተያያዘ ያለ ፍርድ ቤት ትዕዛዝ መገናኛዎችንና ደብዳቤዎችን ለመጥለፍ ለመርማሪዎች ፍቃድ የሚሰጥ ረቂቅ አዋጅ ለተወካዮች ምክር ቤት ቀረበ። አዲሱ ረቂቅ በስራ ላይ ያለውን በወንጀል የተገኘ ንብረትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ የሚሽር ነው። ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ መርማሪ አካል አስቸኳይ ሁኔታ ካጋጠመው የሚመለከተውን የአቃቤ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የመገናኛና የደብዳቤ ልውውጦችን መጥለፍ ይችላል። መገናኛዎችና የደብዳቤ ልውውጦችን መጥለፍ ከወንጀሎቹ ጋር በተያያዘ ተግባራዊ ከሚደረጉ የምርመራ ዘዴዎች መካከል ናቸው። በባንክ ሂሳቦችና በሌሎች ተመሳሳይ ሂሳቦች ላይ ክትትል ማድረግ፣ የኮምፒውተር ስርዓቶችን፣ መረቦችን፣ ሰርቨሮችን መለየት በተመሳሳይ ሌሎች የምርመራ ዘዴዎች ናቸው። ከዚህ በተጨማሪ በሽፋን ስር የሚደረግ ምርመራ (undercover operation) በተመሳሳይ በአዋጁ የተጠቀሰ የምርመራ ዘዴ ነው። ረቂቅ አዋጁ መርማሪ አካል አስቸኳይ ሁኔታ ካጋጠመው በአካል ያለውንና የሚመለከተውን የአቃቤ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የምርመራ ዘዴዎችን በመጠቀም ማስረጃ ሊሰበስብ ይችላል ይላል። በስራ ላይ ያለው አዋጅ ያለ ፍርድ ቤት ትዕዛዝ በአቃቤ ሕግ ይሁንታ ብቻ የምርመራ ዘዴዎችን ማከናወን ለመርማሪ አካል አይፈቅድም። በመርማሪ አካል ጠለፋውን ለማካሄድ የሚጠይቅ የመገናኛ የአገልግሎት አቅራቢ ጠለፋው በፍርድ ቤት ወይም በአቃቤ ሕግ የበላይ ኃላፊ የተፈቀደ መሆኑን በማረጋገጥ ትብብር የማድረግ ግዴታ ረቂቅ አዋጁ ተጥሎበታል። የገንዘብ ቅጣት አነስተኛ በመሆኑ አስተማሪ ቅጣት መስጠት የሚያስችል ይዘት አለመኖሩን የጠቀሰው የአዋጁ ማብራሪያ፣ የወንጀል ጥፋቶችና ቅጣቶች ላይ ማሻሻያ እንዲደረግባቸውም ያትታል። በወንጀል የተገኘ ንብረትን ሕጋዊ በማስመሰል ወንጀል ጥፋተኛ ለተባለ ግለሰብ ላይ ይጣል የነበረው የገንዘብ መቀጮ ጣሪያ ከ100,000 ወደ 500,000 ከፍ እንዲል ተደርጓል። በዚህ ወንጀል ጥፋተኛ የሚባል ግለሰብ ላይ ይጣል የነበረው የእስር ቅጣት ግን ከዚህ በፊት በነበረው ከ10 እስከ 15 ዓመት የሚደርስ ጽኑ እስራት እንዲቀጥል ተደርጓል። ሽብርተኝነትን በገንዘብ መርዳት ወንጀል ተመሳሳይ የገንዘብና የእስራት መቀጮ የሚጣልበት ሆኖ ተሻሽሏል። በወንጀል የተገኘ ንብረትን ሕጋዊ ከማስመሰል ተቀጽላ ወንጀሎች ጋር በተያያዘ ይጣል የነበረው ከ5 እስከ 10 ሺህ ብር የገንዘብ መቀጮ ተሻሽሎ ከ100 እስከ 500 ሺህ ብር የሚያስቀጣ ሆኗል። የእስራት ቅጣቱ ግን ምንም አይነት ማሻሻያ ሳይደረግበት ከ3 እስከ 5 ዓመት የሚደርስ እስር ሆኖ ቀጥሏል። ረቂቅ አዋጁ ለሕዝብ ተወካዮች ምክር ቤት ቀርቦ ወደሚመለከተው ቋሚ ኮሚቴ ለዝርዝር እይታ ከተመራ በኋላ ለምክር ቤቱ ቀርቦ ተግባራዊ እንዲሆን ይደረጋል። የመንግስት ሰራተኞች ረቂቅ አዋጅ ለኃላፊዎች የበዛ ስልጣን በመስጠቱ ትችት ቀረበበት። በሚኒስቴሮች ምክር ቤት ጸድቆና ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት እየተደረገበት የሚገኘው የፌዴራል መንግስት ሰራተኞች ረቂቅ አዋጅ ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሔ የማያመጣ፣ ተቋማዊ አሰራርና አደረጃጀት ላይ ብቻ ያተኮረ ነው የሚል ትችት ቀረበበት። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ከምክር ቤቱ የሕግ ጉዳዮች ዳይሬክተር ጋር በመሆን በረቂቁ ላይ ውይይት ካደረገ በኋላ መልስ ይሻሉ ያላቸውን ጥያቄዎች የሲቪል ሰርቪስ ኮሚሽን የስራ ኃላፊዎች ምላሽ እንዲሰጡበት ጥያቄ አቅርቧል። ቋሚ ኮሚቴው ከኮሚሽኑ የስራ ኃላፊዎች ጋር ሰኔ 3 ቀን 2016 ዓ.ም በረቂቁ ላይ ባዘጋጀው መድረክ በርከት ያሉ ጥያቄዎችን ሰንዝሯል። ከቀረቡ ጥያቄዎች መካከል ዝቅተኛ የደመወዝ መጠን በአዋጁ ለምን አልተካተተም? የሲቪል ሰርቪስ ሰራተኞች ከልማት ድርጅቶች ጋር ያላቸው ደመወዝ ለምን ተለያዩ? የሜሪትና የደመወዝ ቦርድ እንዲቋቋም በተጠቀሰው አንቀጽ 17 ላይ የመንግስት ሰራተኞች ተወካዮች በቦርድ አባልነት ለምን አልተካተተም? የሚሉ ይገኙበታል። በረቂቅ አንቀጽ 51 ላይ የአንድ የመንግስት መስሪያ ቤት የበላይ ኃላፊ አንድ ሰራተኛን ወደ ሌላ የስራ መደብ አዘዋውሮ ማሰራት ይችላል በሚል የቀረበው ድንጋጌ ለአንድ ኃላፊ ሙሉ ስልጣን ከመስጠት ባለፈ ሰራተኛው ካልተስማማ እንዲሰናበት ለኃላፊው ስልጣን ሰጠው አይደለም ወይ የሚል ጥያቄ ቀርቧል። ከዚህ አንቀጽ ጋር ሰራተኛው ዝውውሩን ካልተቀበለ ስራውን በገዛ ፈቃዱ እንደለቀቀ ይቆጠራል ተብሎ የተቀመጠ ሲሆን፣ የቋሚ ኮሚቴ አባላት ይህ ድንጋጌ የሰራተኛውን መብት የሚጥስ ነው ሲሉ አስተያየት ሰጥተውበታል። በዚህ ጉዳይ ላይ ተጨማሪ አስተያየት የሰጡት የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ የአዋጁ ረቂቅ የበላይ ኃላፊዎች የተንቦረቀቀ ስልጣን መስጠቱን ጠቅሰው የሰራተኛውን መብት እንዴት ተመለከታችሁት ነው የሚል ጥያቄ አቅርበዋል። በተጨማሪም ፖለቲካው በሽተኛ በሆነበት የሚመጣ ኃላፊ በሽተኛ እንደሆነ ገልጸዋል። ምንም እምነት በማይደረግበት ሲስተም ለሚመጣ አመራር የአንድ ሰራተኛና ዜጋን መብት መጣስ መሆኑን ገልጸዋል። ሰራተኞች በእንዲህ አይነት ሰዎች እጅ መጣል ተገቢ ነው ወይም ብለዋል። የተቋም ኃላፊ በሚፈልገው ደረጃ ከፍተኛ የሞራል ልዕልና ቢኖረውና ያለ ብሔር፣ ያለ ሃይማኖትና ያለ ቋንቋ ልዩነት ማስተናገድ የሚቻልበት ደረጃ ገንብተን ከሆነ በጣም ጥሩ ነው። ነገር ግን ጉዳዩ እንደዚህ አይደለም ሲሉ አስረድተዋል። ሰብሳቢው ረቂቅ አዋጁ ሰራተኛውን በሚያበረታታ፣ ሕይወትና ጥቅሙን በሚሰጠውም ሁኔታ አለመዘጋጀቱን ጠቅሰው ረቂቅ አዋጁ የሰራተኛውን ሕይወትና ጥቅም በሚያከብርበት መንገድ እንዲዘጋጅ ጠይቀዋል። በየመን ባህር ዳርቻ በሰጠመ የፍልሰተኞች ጀልባ 49 ሰዎች ሲሞቱ 140 የደረሱበት አልታወቀም። በየመን የባህር ዳርቻ ፍልሰተኞችን አሳፍራ ስትጓዝ የነበረች ጀልባ በመስጠሟ በትንሹ 49 ሰዎች ሲሞቱ 140 ያህሉ የደረሱበት አለመታወቁን የተባበሩት መንግስታት ድርጅት ዓለም አቀፍ የፍልሰት ድርጅት አስታወቀ። ከሶማሊያ ሰሜናዊ የባህር ዳርቻ ተነስታ ሰኞ ዕለት በየመን ደቡባዊ የባህር ዳርቻ የሰጠመችው ጀልባ ወደ 260 የሚጠጉ ሶማሊያውያንና ኢትዮጵያውያንን አሳፍራ ስትጓዝ እንደነበር የፍልሰት ድርጅቱ ጨምሮ ገልጿል። ኤጀንሲው እንዳስታወቀው ማክሰኞ ዕለትም የማፈላለግ ጥረቱ እንደቀጠለ ሲሆን እስካሁን 71 ሰዎችን ማትረፍ ተችሏል። ሕይወታቸውን ካጡ ሰዎች መካከል 31 ሴቶችና 6 ልጆች ይገኙበታል። የመን ስራ ፍለጋ ከምስራቅ አፍሪካና ከአፍሪካ ቀንድ ተነስተው ወደ ባህረ ሰላጤው ሀገራት ለመጓዝ የሚሞክሩ ፍልሰተኞች ዋና መተላለፊያ መንገድ ነች። ላለፉት አስርተ ዓመታት በየመን የእርስ በርስ ጦርነት እየተካሄደ ቢሆንም እንደ አውሮፓውያን አቆጣጠር ከ2021 እስከ 2023 ባለው ጊዜ ውስጥ ሀገሪቱ የሚገኙት ፍልሰተኞች ቁጥር በ3 እጥፍ አድጎ ከ27,000 ወደ 90,000 ከፍ ማለቱን አይኦኤም ባለፈው ወር አስታውቆ ነበር። በአሁኑ ወቅት የፍልሰተኞቹ ቁጥር 380,000 መድረሱን የተቋሙ መረጃ ያሳያል። ህገወጥ አዘዋዋሪዎቹ ፍልሰተኞችን የመን ለማድረስ እጅግ በተጨናነቁና አደገኛ በሆኑ ጀልባዎች የቀይ ባህርን ወይም የኤደን ባህረ ሰላጤን እንዲያቋርጡ ያደርጓቸዋል። በሚያዝያ ወር በተመሳሳይ ሁኔታ ወደ የመን ለመጓዝ የሞከሩ ሰዎች ጀልባቸው በጅቡቲ የባህር ዳርቻ ላይ ተገልብጦ በትንሹ የ62 ሰዎች ሕይወት አልፏል። አይኦኤም የሰጠሙ 480 ሰዎችን ጨምሮ ቢያንስ 1860 ሰዎች ሕይወታቸው ማለፉን ወይም የደረሱበት እንደማይታወቅ አመላክቷል። ሄዝቦላ በእስራኤል ላይ ሮኬት ማዝነቡ ተነገረ። የሊባኖሱ ሄዝቦላ የጦር መሪ በእስራኤል ጥቃት መገደሉን ተከትሎ የበቀል እርምጃ መውሰድ መጀመሩ ተሰምቷል። ቡድኑ ከ100 በላይ ሮኬቶችን ጋሊሌ በተሰኘችው ሰሜናዊ እስራኤል መተኮሱን አስታውቋል። ጥቃቱ የከፋ ጉዳት ሳያደርስ በእስራኤል አይረን ዶም የአየር መቃወሚያ መክሸፉ ተነግሯል። ሄዝቦላ ይህንን ጥቃት የፈጸመው የጦር አመራሩ በእስራኤል የአየር ጥቃት መገደሉን ተከትሎ ነው። ሄዝቦላ ታሌብ አብደላህ ወይም አቡ ታሌብ የተባለውን የቡድኑ ከፍተኛ አዛዥ መገደሉን አረጋግጧል። ከታሌብ ጋር ጁያ በተባለች መንደር ስብሰባ ላይ የነበሩ ሶስት የቡድኑ ተዋጊዎችም በአየር ጥቃቱ መገደላቸውን ሮይተርስ የደህንነት ምንጮችን ጠቅሶ አስነብቧል። የእስራኤል ጦር አራት የሄዝቦላ ተዋጊዎች ስለተገደሉበት ጥቃት እስካሁን ማብራሪያ አልሰጠም። የሊባኖሱ ሄዝቦላ የእስራኤልና ሐማስ ጦርነት ከተጀመረ አንስቶ ወደ እስራኤል ሚሳኤሎችን በመተኮስ ለፍልስጤማውያን አጋርነቱን አሳይቷል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።